السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على نبينا محمد وعلى آله وأصحابه والتابعين وسلم تسليما كثيرا። أما بعد፣ ይህ የዕለተ ሰኞ ዙልቃዕዳ 11 1442 ክፍል 14 የከሽፉ ሹብሃት ትምህርት ነው። ባለፈው ትምህርታችን መጨረሻ ላይ ማንኛውም ባጥልን ስህተትን ይዞ የሚከራከር ሰው እሱ ለሚያነሳው ማደናበሪያ፣ እሱ ለሚያነሳው የተሳሳተ ጥያቄ ቁርአን ውስጥ በቂ መልስ እንዳለ ሼኹ ረሒመሁላህ ተዓላ ጠቅሰዋል። ከዛ አስከትለው ሼኹ ምን ይላሉ? ወአና አዝኩሩ ለከ፣ እኔ ላንተ ጠቅስልሃለሁ፣ አንተ ከብዥታ መዳን የምትፈልግ፣ ተውሂድ ላይ አላህ ለሰው ልጆች የመረጠው ጎዳና ላይ መጓዝ የምትፈልግ የሆንክ ሰው ሆይ፣ አዝኩሩ ለከ ላንተ ጠቅስልሃለሁ፣ አሽያአ ሚማ ዘከረ አላሁ ፊ ኪታቢሂ፣ አሽያአ አንዳንድ ነጥቦችን አንዳንድ ነገሮችን አስታውስሃለሁ አነሳልሃለሁ። ሚማ ዘከረ አላሁ ፊ ኪታቢሂ አላህ ተባረከ ወተዓላ ቁርአን ውስጥ ከጠቀሳቸው ነገሮች ውስጥ ጀዋበን ሊከላሚን ለአንዳንድ ንግግሮች መልስ የሚሆንን ኢሕተጀ ቢሂል ሙሽሪኩነ የሚያጋሩ ሰዎች መከራከሪያ ማስረጃ አድርገው ላቀረቡት ለሆነ ንግግር ምላሽ የሚሆንን አንዳንድ አላህ ቁርአን ላይ የጠቀሳቸው ምላሾችን ቃሎችን አስታውሳለሁ አወሳልሃለሁ። ፊ ዘማኒና ዐለይና፣ በዚህ በእኛ ባለንበት ዘመን ሽርክ ላይ የወደቁ ሰዎች እኛ ላይ እንደ መከራከሪያ የሚያነሷቸው ነገሮች አሉ። ለነዚህ መልስ የሚሆንን አንዳንድ ነገር አስታውሰሃለሁ አሉ። ማንኛውም ባጥልን ይዞ ስህተትን ይዞ የሚከራከር ሰው ማስረጃ ብሎ ቢያቀርብ ቢከራከር ሐቁ ከኔ ጋ ነው ብሎ ቢምል የሚያመጣቸው ማስረጃዎች በሙሉ ውድቅ እንደሆኑ ትክክል እንዳልሆኑ ከቁርአን መልስ መስጠት ይቻላል። ቁርአን አንድ ዘመን ላይ ለነበሩ ሰዎች ብቻ የወረደ መልእክት አይደለም። ስለ አቡ ጃህል የሚናገረው የቁርአን ሱራ ተበት የዳ አቢ ለሀብ ወተብ፣ አቡ ለሀብ ከሞተ በኋላም አልተሰረዘም ሱራው። የአቡ ጃህል አይነት ባህሪ ያለባቸው ሰዎችን በሙሉ የሚያስጠነቅቅ ሱራ ስለሆነ ሱራው እስከዛሬ ቁርአን ውስጥ ይገኛል። ሌሎችም የመካ ሙሽሪኮችን የመዲና ሙናፊቆችን ማንነት የሚናገሩ ከነሱ የሚያስጠነቅቁ የቁርአን አንቀጾች ሱራዎች አሉ። በሁሉም ዘመን በየትኛውም ሀገር የሚገኙ ሰዎች ተመሳሳይ ስራ ከሰሩ አንቀጹ እንደሚመለከታቸው ለነሱ መልስ እንደሚሆን ልንረዳ ይገባናል። ወአና አዝኩሩ ለከ አሽያእ ሚማ ዘከረ አላሁ ፊ ኪታቢህ፣ አላህ ተባረከ ወተዓላ ቁርአን ላይ የጠቀሳቸው አንዳንድ ነገሮችን አወሳልሃለሁ እጠቅስልሃለሁ። ጀዋበን ሊከላሚን ቁርአን ላይ አላህ ለንግግር መልስ እንዲሆን ብሎ የጠቀሳቸው ነገሮችን ነው የምጠቅስልህ። احتج به المشركون في زماننا علينا፣ በእኛ ዘመን ያሉ ሽርክ ላይ የወደቁ ሰዎች ለእኛ እንደ መከራከሪያ የሚያቀርቧቸው ነገሮች አሉ። ፈነቁሉ እንላለን ጀዋቡ አህሊል ባጢሊ ሚን ጠሪቀይኒ፣ ባጢል ላይ ስህተት ላይ ያሉና ስህተት ላይ ከመሆናቸውም ጋር ሰዎችን ሐቅ ላይ ነን እያሉ ወደ ስህተት የሚጣሩ ሰዎች መልስ የሚሰጠው ሚን ጠሪቀይኒ በሁለት መንገድ ነው። ሙጅመሊን ወሙፈሰል ጠቀል ያለ መልስ አለ። ወሙፈሰሊን ዘርዘር ያለ በስፋት ሊሰጥ የሚችል መልስም አለ። በሁለት መንገድ ወደ ስህተት ጎዳና የሚጣሩ ሰዎችን መልስ ልንሰጣቸው እንችላለን። የትኛውንም ስህተት ባጥል ማስወገድ ስንፈልግ በዝርዝር ስህተቱን ከመግለጻችን ከመብራራታችን በፊት ጠቀል ባለ መልኩ መነሻ ሊሆን የሚችል ግንዛቤ ሊያስጨብጥ የሚችል ሙጅመል የሆነ ጥቅል የሆነ መልስ ሊኖረን ይገባል። በዚህም የሰዎች አእምሮ እንዲዘጋጅ እናደርጋለን። ዝርዝሩ ያልገባቸው በአጭሩ የተገለጸው መልእክት ሊገባቸው የሚችል ሰዎች ይኖራል። አመል ሙጅመሉ ጠቀል ያለው ለአህለል ባጢል ወደ ስህተት የሚጣሩ ስህተት ላይ ላሉ ሰዎች የሚሰጥ ጥቅል መልስ ፈሁወ አልአምሩ አልዐዚሙ እሱ ትልቅ የሆነ ጉዳይ ነው። ወልፋኢደቱ አልከቢረቱ ሊመን ዐቀለሃ ለተረዳው ሰው ትልቅ ጥቅምን ውስጡ ላይ የያዘ መልስ ነው። ወዛሊከ ይሄም ጥቅል መልስ የተባለው ለተረዳው ሰው ትልቅ ጥቅም ውስጡ ላለ የተባለው ቀውሉሁ ተዓላ የጌታችን ቃል ነው። ሁወ አለዚ አንዘለ ዐለይከ አልኪታበ አላህ ተባረከ ወተዓላ እርሱ ነው አንተ ላይ ቁርአንን ያወረደ። ሚንሁ አያቱን ሙሕከማት ከእርሱ ውስጥ ግልጽ የሆኑ አንቀጾች አሉ።
ሁነ ኡሙል ኪታቢ እነዚህ ግልጽ የሆኑ የቁርአን አንቀጾች የቁርአኑ መሰረትና ዋና እነሱ ናቸው። ወኡኸሩ ሙተሻቢሃት ሌሎች ደግሞ አሻሚ የሚመስሉ ከሌላ የቁርአን አንቀጾች ጋር ተደምረው እንጂ መልእክታቸው ግልጽ ሊሆን የማይችል አንቀጾችም አሉ። ፈአመ አለዚነ ፊ ቁሉቢሂም ዘይግ ኢዘን ቁርአን ውስጥ ያሉ አንቀጾች በዚህ መልኩ ለሁለት የሚከፈሉ ናቸው። ፈአመ አለዚነ ፊ ቁሉቢሂም ዘይጉን እነዚያ ልባቸው ውስጥ ጥመት ያለባቸው ፈየተቢዑነ ማ ተሻበሀ ሚንሁ ከቁርአኑ ውስጥ አሻሚ የሚባሉ በሌላ አንቀጾች ተብራርተው እንጂ መልእክታቸው ለሁሉም በቀላሉ ግልጽ ሊሆን የማይችሉ አንቀጾችን ይከተላሉ። ኢብቲጋእ አልፊትነቲ ፊትናን፣ ውዝግብን፣ ተንኮልን ፈልገው ወብቲጋእ ተእዊሊሂ አሻሚ የሆነውን አንቀጽ ትርጉም ወይም ፍጻሜውን መጨረሻውን ለማወቅ ብለው ወማ ያዕለሙ ተእዊለሁ ኢለላህ እንዲህ አይነቱን አንቀጽ ትርጉሙን አሊያ ደግሞ ፍጻሜውን አላህ እንጂ ማንም የማያውቀው ሆኖ ሳለ ብሏል አላህ ተባረከ ወተዓላ። በዚህኛው አንቀጽ የቁርአን አንቀጾች ሁለት አይነት እንደሆኑ ነግሮናል። አያት ሙሕከማት ግልጽ የሆኑ እነሱን መረዳት ብዙ የማያደክም የቁርአን አንቀጾች አሉ። አብዛኞቹ የቁርአን አንቀጾች እንደዚህ ናቸው። የቁርአኑ መልእክት መሰረትና ሰብሳቢ የሚባሉትም እነዚህ ናቸው ብሏል። ሁነ ኡሙል ኪታብ። ነገር ግን ከዚህ ጎን ለጎን አያት ሙተሻቢሃት አሉ። ሌሎች አሻሚ የሚባሉ እንደ ሙሕከሙ ግልጽ ያልሆኑ የቁርአን አንቀጾች አሉ። እነዚህን ለመረዳት ሌላ አንቀጾች የሚያስፈልጓቸው የቁርአን አንቀጾችም አሉ። እነዚህ ሙተሻቢህ ይባላል። ልቡ ንጹህ የሆነ ግልጽ የሆኑ የቁርአን አንቀጾችን ይከተላል። ግልጽ ያልሆኑ የቁርአን አንቀጾችን ግልጽ በሆኑ አንቀጾች ይፈስራቸዋል። ቁርአን አንዱ ሌላኛውን ያብራራል፣ መልእክቱን ያጠናክራል እንጂ እርስ በርሱ የሚምታታ መልእክት የለው። ነገር ግን ልቡ የታመመ ፈአመ አለዚነ ፊ ቁሉቢሂም ዘይጉን ፈየተቢዑነ ማ ተሻበሀ ሚንሁ ግልጽ የሆነውን ትተው አሻሚ አወዛጋቢ የሚመስለውን ይከተላሉ። በደንብ ጥናት ስናደርግ የቁርአኑን መልእክት የምዕራፎቹን ዓላማ ስንረዳ አሻሚ አወዛጋቢ የሚመስለውም ግልጽ ይሆናል። ሁነ ኡሙል ኪታብ የቁርአኑ ዋና እነሱ ናቸው። ወደ ተባለላቸው አንቀጾች ስንመልሰው አሻሚ የሚመስለውም ግልጽ ይሆናል። ለሰው ልጆች ምንም የማይገባን ምንም ትርጉም የሌለውን ነገር አላህ ቁርአን ውስጥ አላወረደም፣ አላካተተም። ሙተሻቢሁን ቀልቡ የታመመ በዚህ መልኩ ማጥናትን ማጣራትን ግልጽ በሆኑ አንቀጾች የተነገረውን መከተልን ትቶ ፈየተቢዑነ ማ ተሻበሀ ሚንሁ አሻሚ አወዛጋቢውን የተለያየ ትርጉም ያላቸውን ከሱ ስሜት ጋር የሚሄደውን ትርጉም ተከትሎ መርጦ ይዞ ይሄዳል። ይሄን የሚያደርገው ኢብቲጋ አልፊትና ፈተናን ፈልጎን፣ ሰዎችን ማጥመም ፈልጎን፣ ሰዎችን ማደናገር ማደናበር ፈልጎን፣ ወብቲጋ ተእዊሊሂ ሙተሻብህ የሆነውን አንቀጽ ታእዊልም ፈልጎ ነው። ታእዊል የሚለው የተለያየ ትርጉም አለው። ቀደምቶች ዘንድ ታእዊል ማለት ተፍሲር ማለት ነው፣ ትርጉም ማለት ነው። እንደዚሁ ታእዊል ማለት የአንድ ነገር ፍጻሜው መጨረሻው ማለት ነው፣ ተጨባጭ ያለበት ሁኔታ ማለት ነው። ወማ ያዕለሙ ተእዊለሁ ኢለላህ ደጋግ ቀደምቶች ዘንድ ታእዊል ሲባል ይሄ ነው የሚፈለግበት። ከጊዜ በኋላ የመጡ አንዳንድ አንጃዎች ታእዊል የሚለውን ለቁርአንና ሐዲስ ጥቅሶች ቃሉ ከሚያስይዘውና ከሚያስረዳው ውጭ የሆነ ሌላ ትርጉም መስጠትን ታእዊል ይሉታል። ኢስተዋ የሚለውን ኢስተውላ ብለው ተርጉመው ለምን እንዲህ ታደርጋላችሁ ሲባሉ ታእዊል መደረግ ስላለበት ነው ይላል። ከሶሐቦች ከታቢዕዮች ማን ነው ኢስተዋን ኢስተውላ ብሎ ታእዊል ያደረገው? የአላህ ስምና ባህሪያት ላይስ ታእዊል አድርጉ የሚል መመሪያ ከነቢ ነው ከሶሐቦች የተገኘው ቢባሉ መልስ የላቸው። ነቢም ይሁን ሶሐቦች አቡበክር፣ ዑመር፣ ዑስማን፣ ዐሸረቱል ሙበሸሩን፣ አንሷሮች፣ ሙሃጅሮች የአላህን ስምና ባህሪያት ታእዊል አደረጉ የሚል አንድ ሊቀርብ የሚችል ማስረጃ የለም። ከጊዜ በኋላ ነው የመጣው። ሲጀምርም ታእዊል የሚለው እንዲህ አይነት ትርጉም እንዳለው ሶሐቦች፣ ታቢዕዮች፣ ደጋግ ቀደምቶች አያውቁም። የቀደምቶች ክታብ ውስጥ ታእዊል የሚል ከተገኘም ተፍሲር የሚል ትርጉም ነው ያለው። አሊያ ደግሞ ታእዊል ማለት የአንድ ነገር ፍጻሜው ገይብ የሆኑ ነገሮች ትክክለኛ ይዘታቸው ምንነታቸው ማለት ነው። ለምሳሌ የአላህን ባህሪያት ታእዊላቸውን ከአላህ ውጪ ማንም አያውቅም ቢባል ከይፍያቸውን ማለት ነው። የአኼራን ጉዳይ የጀነትን ሁኔታ የጀሃነምን ሁኔታ ታእዊሉን ማንም አያውቅም ማለት ትክክለኛ ይዘታቸውን ያሉበትን ሁኔታ ማንም አያውቅም፣ የተነገረን ያክል ብቻ ነው የምናውቀው። የጀነት ጸጋዎችን አላህ በነገረን መሰረት ብቻ ነው የምናምነው። ጀነት ላይ ወተት እንዳለ፣ ማር እንዳለ፣ ሌሎችም ነገሮች እንዳሉ ተነግሮናል። ምን አይነት ናቸው? ወማ የዕለሙ ተእዊለሁ ኢለላህ። ትክክለኛ ይዘቱን አላህ እንጂ ማንም አያውቅም። እኛ ስለተነገረን እናምናል። ጥሩና የሚያጓጓ እንደሆነ አምነን እንቀበላለን። በተረፈ ታእዊሉን ከአላህ ውጪ ማንም አያውቅም። ሰዎች ሲሄዱ ሲያዩ ነው የሚያውቁት። ቁርአንና ሐዲስ ላይ የተነገሩን አንዳንድ አሻሚ አወዛጋቢ የሚመስሉ ነገሮች ታዊላቸውን አላህ እንጂ አያውቅም። መጨረሻ ምን ላይ ደርሰው እንደሚቆሙ አላህ እንጂ ማንም አያውቅም ማለት ነው። ወማ የዕለሙ ተእዊለሁ ኢለላህ፣ አንዳንድ ነገሮችን ትርጉማቸውን ከአላህ ውጪ ማንም አያውቅም። ወራሲኹነ ፊል ዕልሚ ጥልቅ እውቀት ያላቸው ዑለሞችም እንጂ ማንም አያውቅም ተብሎ ተፈስሯል። ቁርአን ውስጥ ያሉ አንቀጾች ሰዎች አረብኛ በመቻላቸው ብቻ የሚያውቋቸው አንቀጾች አሉ። የተወሰነ ጥናት ያደረገ ትንሽም ቢሆን እውቀት ያለው ሰው የሚያውቃቸው አንቀጾች አሉ። ጥልቅ እውቀት ያለው ሰው እንጂ የማያውቃቸው አንቀጾችም አሉ። ስለዚህ ከዚህ የፈለጉት ሼኹ ረሒመሁላህ ተዓላ እነዚያ ልባቸው ላይ በሽታ ያለባቸው ግልጹን ትተው አሻሚውን ይከተላሉ የሚለው ይህንንም ለማጠናከር ሐዲት አስከትለዋል። ወቀድ ሰሐ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢ በሰሒህ ሐዲት ተነግሯል። አነሁ ቃለ ማለታቸው ኢዛ ረአይቱም ለዚነ እነዚያን ካያችሁ ካገኛችሁ የተቢዑነ ማ ተሻበሀ ሚንሁ ከቁርአን ውስጥ ግልጹን ትተው አሻሚ የሚባለውን ከሌላ ከቁርአን አንቀጽ ጋር ተደምሮ ተጣምሮ እንጂ መረዳት የማይቻለውን የሚከተሉ ግልጹን የሚተው ሰዎችን ካገኛችሁ ፈኡላኢከ አለዚነ ሰመላህ እነዚህ እነሱ ናቸው አላህ ተባረከ ወተዓላ ቁርአን ላይ እነዚያ ልባቸው ላይ በሽታ ያለባቸው ያላቸው እነሱ ናቸውና ፈሕዘሩሁም ተጠንቀቋቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም አሉ። ይሄ ኢማሙል ቡኻሪ፣ ኢማሙ ሙስሊም ሌሎችም የዘገቡት ሶሒህ ሐዲስ ነው። ቁርአን ላይ ግልጹን ትተው አሻሚውን ይዘው የሚሄዱ እነዚያ አላህ ተባረከ ወተዓላ ቁርአን ላይ የሰየማቸው በጠማማነት የፈረጃቸው ሰዎች ናቸውና ፈሕዘሩሁም ተጠንቅቋቸው ብለዋል። ከዚህ የተፈለገው ግልጽ የሆነውን ቁርአንና ሐዲስን ትተው አሻሚ የሚመስለውን ተከትለው የሚሄዱ ቋንቋው ቃሉ በግልጽ የሚያስረዳውን መልእክት ተቀብሎ በመሄድ ፋንታ ቁርአን እርስ በርሱ ለማጋጨት ግልጽ መልእክቱን ትተው ሌላ አሻሚውን እየተከተሉ ግራም ያጋቡ ጥመታቸውንም ወደ ጥመት የሚጣሩትን ራሳቸውንም ተጠንቀቁ ብለዋል። እንዳያደናብሯችሁ፣ ግራ እንዳያጋቧችሁ፣ ከትክክለኛው ዲን እንዳያወጧችሁ ከነሱ ተጠንቀቁ ብለዋል። ይሄን ሐዲስ ሙተሻብህን የሚከተሉ ሰዎችን ካያችሁ ተጠንቀቋቸው የሚለውን ሐዲስ አሕባሾችም ሌሎችም የተሳሳቱ አንጃዎች እንደ ማስረጃ ያቀርቡታል። አሕባሾችና የስህተት ጎዳና ላይ ያለፉ አንጃዎች የአላህን ስምና ባህሪያት የሚገልጹ የቁርአን አንቀጾች ሙተሻብህ ናቸው ብለው ነው የሚያምኑት። አርረሕማኑ ዐለል ዐርሽ እስተዋን፣ የንዚሉ ረቡና የሚለውን የነቢን ሐዲስ፣ ኢለይሂ የስዐዱል ከሊሙ ጠይብ የሚለውን ሙተሻብህ ነው የሚሉት። ማን ነው ይሄን ሙተሻብህ ያለው? ማንኛውም ሰው አቋም ይዞ ከአቋሙ ጋር ያልገጠመን በሙሉ ሙተሻብህ ነው ይሄ አላህ እንጂ ማንም አያውቀውም ትርጉም የለውም ተብሎ ይታለፋል ማለት በፍጹም አይደለም። በል በርካታ ዑለሞች ቁርአን ውስጥ ከአላህ ውጪ ማንም አያውቀውም የሚባል ነገር የለም። ምክንያቱም ቁርአኑን ሙሉ አውርዶ የቁርአን አንቀጾችን ቃላቶችን እንድናስተነትን አዞናል። ታዊሉን ማንም አያውቀውም የተባለው ፍጻሜውን ቁርአኑ የሚገልጸውን መልእክት ስለ ጀነት ስለ ጀሃነም ነግሮናል። አምነን እንቀበላለን። እዛ ውስጥ ስላለው ቅጣትም ይሁን ጸጋ ተጨባጩን ትክክለኛ ያለበት ይዘቱን ከአላህ ውጪ ማንም አያውቀውም ማለት ነው። ቁርአን የሚነግረን ነገሮች ፍጻሜያቸውን መጨረሻቸውን ከአላህ ውጪ ማንም አያውቅም ማለት ነው። እንደሚሆኑ እናውቃለን፣ እንዳሉ እናምናለን። ነገር ግን እንዴት እንደሚሆን ምን እንደሚመስል የሚያውቀው አላህ ነው ተባረከ ወተዓላ። ቁርአን ውስጥ ካሉ ነጥቦች፣ ርዕሶች ሁሉ ትልቁ ቁንጮ ተውሂድ ነው። የአላህን ሐቅ ማወቅ፣ የአላህን ስምና ባህሪ ማወቅ ማስተማር ነው የቁርአን ዓላማ። ታዲያ ስለ አላህ የሚናገረው፣ ስለ ተውሂድ የሚናገረው፣ ስለ አላህ ስምና ባህሪ የሚናገረው የቁርአን ክፍል ትልቁ ክፍል ሙተሻቢህ ነው፣ አሻሚ ነው ከተባለ ቁርአን ምን ላይ ያስተምር ነው የመጣው? ከሰሃቦችም ይሁን ከታቢዒዮች ከዛ በኋላ ከነበሩ ምርጡ ትውልዶች ውስጥ ከነበሩ የዲን መሪዎች ውስጥ ማንም ስለ አላህ ስምና ባህሪያት የሚናገሩ አንቀጾችን ሙተሻቢህ ናቸው ያለ ፈጽሞ የለም። አቡበክር ብለዋል፣ ዑመር ብለዋል፣ ኢብኑ ዑመር ብለዋል፣ ኢብኑ አባስ ብለዋል፣ አቡ ሁረይራ ብለዋል። የለም አላሉም። ከዛ በኋላ የነበሩ ታቢዒዮች እነ ሰዒድ ብን ሙሰይብ ብለዋል፣ ሰዒድ ብን ጁበይር ብለዋል፣ እነ ዐጣ ብለዋል። አበደን የለም።
ከዛ በኋላም የነበሩ የዲን መሪዎች ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ፣ ኢማም ሻፊዒ ስለ አላህ የሚያወሩ የቁርአን የሐዲስ ጥቅሶች ሙተሻቢህ ናቸው ብለዋል? የለም አላሉም። ከጊዜ በኋላ የመጡ ሰዎች ለአላህ ባህሪያትን እናጸድቅም፣ ባህሪያትን ካጸደቅንለት ከፍጡራን ጋር ይመሳሰልብናል። ስለዚህ ስለ አላህ ባህሪ የሚናገሩ አንቀጾች ሙተሻቢህ ናቸው እንበል። ታዲያ ሙተሻቢሁ መፍትሄው ምንድነው ሲባሉ الرحمن على العرش استوى إلى غير ذلك የሚለውን وهو القاهر فوق عباده በቁድራው በስልጣኑ በአቅሙ እላይ ሆነ ማለት ነው ብለው እንደመሰላቸው ቁርአኑን ሰባብረው ለነሱ ስሜት ለነሱ አቋም የሚመች ለማድረግ ሞክረዋል። ይሄ የአላህ ተባረከ ወተዓላ ስምና ባህሪያት ላይ ማፈንገጥ ነው የሚሆን፣ መጫወት ነው የሚሆነው። ሻሂድ እነዚያ ተመሳሳይ አሻሚ የሚባሉ አንቀጾችን የሚከተሉ አላህ ተባረከ ወተዓላ ቁርአን ላይ እንድትጠነቀቋቸው ያወሳቸው እነሱ ናቸው፣ ተጠንቀቋቸው ያሉት ነብዩ ሰለላሁ ዐለይሂ ወሰለም የጥመት ሰዎችን ስለ አላህ ስለ ተውሂድ በግልጽ የተነገረንን ትተው አሻሚ አወዛጋቢ የሚባለውን ወደፊት የሚገለጹ አይነት አካሄዶችን የሚሄዱ ሰዎችን ነው። እዘን ከዚህ የፈለጉት ሼኹ ረሒመሁላህ ተዓላ ግልጹን ትተው አሻሚውን ተከትለው የሚሄዱ ሰዎች ልባቸው ላይ ችግር ያለባቸው ናቸው። በየትኛውም ነጥብ ላይ ግልጽ የሆነን መመሪያ ትቶ አሻሚውን የሚያመጣ የቀልብ ችግር ያለበት ነው። ይህ ትልቅ ነጥብ ነው፣ ተረዳ። ልቡ ንጹህ የሆነ ቁርአን ሐዲስን የሚያከብር ብዥታ ውስጥ አይገባም፣ ግራ ተጋብቶ ግራ አያጋባም ማለት ነው የፈለጉት። ወሚታሉ ዛሊከ የዚህ ምሳሌ ግልጹን ትተው አሻሚውን ተከትለው የሚሄዱ የልብ ችግር ያለባቸው ሰዎችን ማንነት፣ ስራ፣ ሁኔታ በግልጽ ከሚያሳዩ ምሳሌዎች አንዱ ኢዛ ቃለ ለከ ባዕዱል ሙሽሪኪነ ሽርክ ላይ ከወደቁ ሰዎች መሃል አንዱ ቢልህ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም አዋጅ የአላህ ወልዮች ስጋት የለባቸውም ወላ ሁም የሕዘኑነ አያዝኑምም ቢልህ አው ወይም ደግሞ ኢነ ሸፋዓተ ሐቁን ሸፋዓ ሐቅ ነው እውነት ነው ሸፋዓ አለ አይደል እንዴ ቢልህ ወአነ ልአንቢያ ለሁም ጃሁን ዐንደላህ ነቢዮች ወልዮች ሷሊሖች አላህ ዘንድ ጃህ ክብር አላቸው እኮ ቢልህ አው ዘከረ ከላመን ሊነቢይ ሰለላሁ ዐለይሂ ወሰለም ወይም የሆነን የነቢን ንግግር ቢያነሳ የስተድሉ ብሂ ዐላ ሸይኢን ለአንድ ነገር ማስረጃ እያደረገ ሚን ባጢሊህ እሱ ዘንድ ካሉ ባጢሎች ስህተቶች ውስጥ ለአንዱ የነቢን ንግግር ማስረጃ ቢያደርግ ቁርአንን ቢያቀርብ ወአንተ ላ ተፍሀሙ ማዕነል ከላም የንግግሩን ማዕና ሐሳብ ማትረዳ ከመሆንህ ጋር አለዚ ዘከረሁ እሱ ያነሳው ያለው እሱ የተናገረው ያለውን ንግግር አላህ በሰጠህ በንጹህ ተፈጥሮህ መረዳት ማትችል ከመሆንህ ጋር ከቁርአን ከሐዲስ የሚገጥም መሆኑን ካለመረዳትህ ጋር እንደዚህ አይነት ጥቅሶችን ሲያቀርብልህ ፈጃዊብሁ ቢቀውሊከ እንዲህ ብለህ መልስ ስጠው፣ ኢነላህ ዘከረ አላህ ተባረከ ወተዓላ ጠቅሷል ፊ ኪታቢሂ በቁርአኑ አነ አለዚነ ፊ ቁሉቢሂም ዘይጉን እነዚያ ልባቸው ላይ ጥመት ያለባቸው የትሩኩነ አልሙሕከመ ግልጽ የሆነውን ትተው ወየተቢዑነ ግልጽ የሆነውን ይተዋሉ፣ ወየተቢዑነ አልሙተሻቢሀ አሻሚውን ተከትለው ይሄዳሉ ብሏል አላህ በለው። ወማ ዘከርቱሁ ለከ ከዚህ በፊት የዚህ ክታብ መግቢያ አካባቢ ላይ የጠቀስኩልህንም ንገረው። ሚን አነ አላህ ተዓላ አላህ ዘከረ አነ አልሙሽሪኪነ ቀደምት የድሮ ሙሽሪኮች ዩቂሩነ ቢሩቡብያ በተውሂድ ሩቡብያ ያምኑ እንደነበረ ወአነ ኩፍረሁም ቢተዓሉቅህም ዐለል መላኢካ እነሱ የከፈሩት ልባቸውን እምነታቸውን በማንጠልጠላቸው ነው፣ ተስፋ በማድረጋቸው ነው። ዐለል መላኢከቲ ወልአንቢያኢ ወለውሊያ መላኢኮች ላይ ነቢዮች ላይ ወልዮች ላይ ልዩ እምነት ስለነበራቸው ይጠቅሙኛል ይጎዱኛል ብለው ያምኑ ስለነበረ ነው። መዓ ቀውሊህም ሃኡላኢ ሹፋዑና ዐንደላህ ነቢዮችን ወልዮችን መላኢኮችን እነዚህ አላህ ዘንድ አማላጆቻችን ናቸው ማለታቸው ነው ካፍር ያስባላቸው። ወሃዛ አምሩን ሙሕከሙን በይን ይሄም ጠንካራና ግልጽ የሆነ ነገር ነው። ላ የቅድሩ አሐዱን ማንም አይችልም አን ዩገይረ ማዕናሁ ትርጉሙን ሊያዛባው አይችልም። ሃኡላይ ሹፋዑና ዐንደላህ እነዚህ አላህ ዘንድ አማላጆቻችን ናቸው ይሉ እንደነበረ ብቸኛ ፈጣሪ አላህ መሆኑን ያምኑ እንደነበረ ነገር ግን ነቢዮች፣ ወልዮች፣ ሷሊሖች ወደ አላህ ያቃርቡኛል ይሉ እንደነበረ ይሄ ግልጽና ግልጽ ነው፣ ማንም ያውቀዋል። ወማ ዘከርተ ሊ አዩሃ አልሙሽሪኩ አንተ የሽርክ ተግባር ላይ የሽርክ እምነት ላይ ያለህ ሰው ለእኔ የጠቀስከው ንግግር ፊል ቁርአኒ ቁርአን ውስጥ ደሊል ነው ብለህ ያቀረብከው አው ከላም ነቢ ወይም ከነቢ ንግግር ለኔ አቋም ደሊል ይሆናል ብለህ ያቀረብከው ላ አዕሪፉ ማዕናሁ አንተ በተረዳኸው መልኩ እኔ ትርጉሙ እንደዚህ እንደሆነ አላውቅም። በዚህ መልኩ ቁርአን ሲወርድ የነበሩ ሰዎችም አልተረዱም፣ አላስረዱም። ولكن ነገር ግን أقطع أن كلام الله لا يتناقض የአላህ ንግግር ግን እርስ በርሱ እንደማይጣረስ እንደማይምታታ በእርግጠኝነት አውቃለሁ። وأن كلام النبي የነቢይ ንግግርም لا يخالف كلام الله عز وجل ከአላህ ንግግር ጋር አይጻረርም ብለህ መልስ ስጠዋል። وهذا ይህ جواب سديد ልክ የሆነ ክፍተትን የሚዘጋ መልስ ነው። የአላህ ንግግር የነቢ ንግግር አይምታታም፣ አንዱ ከሌላኛው ጋር አይጣረስም። አንተ ደሊል ይሆነኛል ብለህ ያቀረብከው ንግግር እኔ አልገባኝም፣ በዚህ መልኩ እኔ አልተረዳሁትም ቁርአኑን፣ ከዚህ በፊትም ያሉ ቁርአን ሲወርድ የነበሩ ሰዎች በዚህ መልኩ አላስረዱም ብለህ መመለስህ ትክክለኛ ክፍተትን የሚዘጋ መልስ ነው። ولكن لا يفهمه ነገር ግን ይሄን መልስ አይረዳም إلا من وفقه الله አላህ تبارك وتعالى ለመልካም ነገር የገጠመው ሰው እንጂ። فلا تستهن به ይሄን ምላሽ በዚህ መልኩ ሹብሃ ላለበት ሰው መልስ መስጠትን አተናቀው፣ ቸላ አትበለው። فإنه كما قال تعالى እነሆ ነገሩ አላህ እንዳለው ነው። وما يلقاها إلا الذين صبروا ይሄን አያገኙም የታገሱ እንጂ። وما يلقاها إلا ذو حظ عظيم የትልቅ ዕድል ባለቤት የሆነ ሰው እንጂ ይሄን አይታደልም አላህ እንዳለው ነው አሉ። ይህ ጥቅል የሆነ የመልስ አሰጣጥን በምሳሌ የገለጹበት ንዑስ ርዕስ ነው። إذا قال لك بعض المشركين ሽርክ ውስጥ ከተዘፈቁ ሰዎች መሃል ወልዮችን፣ ሷሊሖችን፣ ነቢዮችን ይሰጡኛል፣ ይጠብቁኛል፣ ከጭንቅ ያወጡኛል እያለ ከአላህ እንጂ ከማንም የማይጠበቀውን ከነሱ የሚጠብቅ፣ ከአላህ እንጂ ከማንም የማይጠየቀውን ከነሱ የሚጠይቅ፣ ድረሱልኝ፣ ከጭንቅ አውጡኝ፣ ጠብቁኝ የሚል፣ ከቀብር ዙሪያ የተሽከረከረ የሞተን አካል የሚለምን ለሱ የሚያርድ አላህን ትቶ በእነዚህ የተመካ የሆነ አካል ألا إن أولياء الله لا خوف عليهم ولا هم يحزنون የሚለውን አንቀጽ ቢያነብልሃል። ከአላህ ውጭ ያለን ማንኛውንም አካል ነቢይም ይሁን ወሊ አትለምኑ፣ ጠብቀኝ ከጭንቅ አውጣኝ አትበሉ ሲባሉ ألا إن أولياء الله لا خوف عليهم የሚሉ ሰዎች አሉ። አላህ እኮ ቁርአን ላይ ስለ ወልዮች إن أولياء الله لا خوف عليهم ብለዋል ይሉሃል። አላህ እኮ ሸፋ እንዳለ ነግሯልም ይላሉ። ነቢዮች አላህ ዘንድ ክብር አላቸው፣ ጃህ አላቸው ይላል። ለዚህም ማስረጃ ሊሆን የሚችልን ንግግር ከነቢ ሊጠቅሱ ይችላል። አዎ ይሄ ሁሉ ሐቅ ነው። የአላህ ወልዮች አላህ ዘንድ ስጋት የለባቸውም፣ አያዝኑም፣ አይጨነቁም። ነቢዮች የቅያም ቀን ሸፋዓ ይሆናሉ። ሷሊሖች ሸፋዓ ይሆናሉ። ህፃን ልጆች ለወላጆቻቸው ሸፋዓ ይሆናሉ። ኢላ ገይሪ ዛሊክ። ነገር ግን ሁሉም ነገር መስፈርት አለው። ነቢዮች ሸፋዓ የሚሆኑት አላህ ፈቅዶ ነው። ህፃናት ሸፋዓ የሚሆኑት አላህ ፈቅዶ ነው። አውሊያዎች የአላህ ወልዮች ስጋት የለባቸውም የተባለው ለራሳቸው ነው። እዚህ ዱንያ ላይ የአላህ ወሊ በመሆናቸው ነው። አላህን በመፍራታቸው ሽርክን በመተዋቸው የነሱ ወልይ መሆን የአላህን ሐቅ ለነሱ አሳልፎ የመስጠትን ወንጀልነት አያስቀርም። ማንኛውም ሰው ከነቢይም ይሁን ከወሊ ሸፋዓ የሚያገኘው አንደኛ አላህ ከፈቀደ ነው። ሁለተኛ ግለሰቡ ተውሂድ ላይ ሆኖ ከሞተ ነው። ነገር ግን ቁርአን ላይ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ተብሏልና ችግር የለም እነሱን ለምኗቸው የሚል አንድ አንቀጽ የለም። የአላህ አውሊያዎችም የአላህ ወልዮችም አንድ ራሱን የቻለ አለባበስ የሚለብሱ፣ ራሱን የቻለ ጥምጣም የሚጠመጥሙ፣ ከሳምንቱ ቀናቶች ውስጥ አንድ ቀን መርጠው ከቤት አልወጣም የሚሉ፣ የታመመን እንፈውሳለን፣ የተጨነቀን እንገላገላለን ብለው ገንዘብ የሚቀበሉ፣ ሶላተል ጀማዓን ትተው ቤት ቁጭ ብለው ጫት እየቃሙ ዕጣን ያጨሱ የሚውሉ ማለት አይደለም በጭራሽ። አለዚነ አመኑ ወካኑ የተቁን ትክክለኛ የአላህ ወልዮች ማለት ስጋት የለባቸውም የተባሉ በአላህ ያመኑ፣ በቁርአን ያመኑ፣ በአኺራ ያመኑ፣ በነቢያት ያመኑ፣ አላህን የሚፈሩ፣ ወንጀልን የሚጠነቀቁ ናቸው የአላህ ወልዮች። ስለዚህ ከወንድም ከሴትም ወልይ ይኖራል። ከዓረብም ከዓጀምም ወልይ ይኖራል። ከአዋቂም ዓሊም ከሆነ እውቀት ካለውም ያን ያክል እውቀት ከሌለውም ወልይ ይኖራል። ወልይ አንድ ራሱን የቻለ ብዙ ጊዜ አላዋቂዎች ዘንድ እንደሚባለው ሐድራ ላይ ቁጭ ብለው የሚውሉ የሚያድሩ ማለት አይደለም። ወደ አላህ ወደ ሐቅ የሚጠሩ ሰዎች የአላህ ወልዮች ናቸው። ሙጃሂዶች የአላህ ወልዮች ናቸው። ሐላል ገንዘባቸውን አላህ በሚወደው መንገድ ወጪ የሚያደርጉ ሰዎች የአላህ ወልዮች ናቸው። ሌሊት ሲሰግዱ የሚያድሩ ወጣትም ይሁኑ አዛውንት፣ ጎልማሳ፣ ወንድም ይሁን ሴት የአላህ ወልዮች ናቸው። በአላህ ያመነ መልካም ስራ የሰራ በሙሉ የአላህ ወልይ ነው። አላህን የፈራ በሙሉ የአላህ ወልይ ነው። ሰዎች ዘንድ ምንም አይታወቅ ቦታም አይሰጠው ዞር ተብሎ ማይታይ የአላህ ወሊ ሊኖር ይችላል። ታዲያ ለምን የተወሰኑ ሰዎችን ቀን ለይተው ልብስ ለይተው ረዣዥም ሱብሓ ወይም ምስባ የሚባለን የቆጠሩ ብዙ ከነቢዩ ሱና የራቀን ነገር የሚያደርጉ ሰዎችን ወልይ እንላለን? ትክክለኛ ወልይስ ቢሆን ከአላህ ተባረከ ወተዓላ ጋር አጋር ሊደረግ፣ አላህ እንደሚለመነው ሊለመን፣ በአላህ እንደሚማለው በሱ ስም ሊማል ፈጽሞ አይገባም። መስጠት፣ መከልከል፣ መጠበቅ፣ መረዘቅ የአላህ ሐቅ ነው። ለወልይ ከሆነ ችግር የለውም ስጡ አላለም አላህ ተባረከ ወተዓላ። ወልዮችም ቢሆን ከአላህ ይጠብቃሉ፣ አላህን ይፈራል። የአላህን ሐቅ ለወልዮች፣ ለነቢዮች፣ ለሷሊሖች መስጠት ሽርክ ነው። የሞቱ የተቀበሩ ወልዮችን፣ ሷሊሖችን፣ ሌሎችንም ይሁን ጠብቀኝ፣ ድረስልኝ፣ ከጭንቅ አውጣኝ ማለት ሓጃን ከነሱ መፈለግ የአላህን ተባረከ ወተዓላ አምላክነት፣ የአላህን ተባረከ ወተዓላ ጌትነት መሻማት ነው የሚሆን። አላህ ተባረከ ወተዓላ ሁሉን ነገር ሲምር ማሻረክን አይምር። ከአላህ ውጪ ሰማይ ምድር ላይ ስልጣን ያለው ማንም የለም። ታዲያ ይህ ሆኖ ሳለ ወልዮች ሷሊሖች አላህ ዘንድ ክብር አላቸው፣ ሸፋዓ አላቸው፣ ላ ኸውፉን ዐለይሂም ተብሏል እያሉ መቃብራቸው ጋር ሄዶ ማረድ፣ ጠብቁኝ ማለት፣ ከጭንቅ አውጡኝ ማለት፣ ልጅ ይሰጡኛል ማለት፣ ሐጃን ያሳኩልኛል ማለት የቀድሞ ሙሽሪኮች ስራ ነው። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ ውጪ ያለን ምንም ማይጠቅማቸውን ማይጎዳቸውን አካል ያመልካሉ፣ ከነሱ ብዙ ነገር ይጠይቃሉ። እነዚህ አማላጆቻችን ናቸው ይላሉ አለ። እምነትና ድርጊታቸው ሌላ፣ ቃላቸው ሌላ ነው። መታረድ ያለበት ለአላህ ብቻ ነበር፣ መቃብር ጋር ወስደው ያርዳሉ። መለመን ያለበት አላህ ብቻ ነበረ፣ ሰይዴ እገሌ እንዲያርጉልኝ ብለው ይጠይቃሉ። ከዛ በኋላ ይህን ድርጊታቸውን ሸፋዓ ይሉታል። ቃሉ ሳይሆን የሚታየው ተግባሩ፣ እምነቱ ነው የሚታየው። ከአላህ ውጪ ልጅ መስጠት የሚችል ማንም የለም። ከአላህ ውጪ ዓፊያ መስጠት የሚችል ማንም የለም። ከአላህ ውጪ ከጀሃነም ከአኺራ ውርደት ማዳን የሚችል ማንም የለም። ማዳን የሚችል ማንም የለም ከአላህ በስተቀር። ይሄን ከአላህ ውጪ ካለ አካል ከጠየቀን የአላህን ስልጣን ለሌሎች አሳልፈን ሰጥተናል። ሸፋዓ ነው የቀረው። ሸፋዓ ደግሞ አላህ ፈቅዶ ነው የሚሆነው፣ አላህ ወዶ ነው የሚሆነው። እንዲህ አይነት አሻሚ ንግግር ለሚያቀርቡ ሰዎች إن الله ذكر في كتابه أن الذين في قلوبهم زيغ فيتبعون ما تشابه منه ብለህ መልስ ስጥ ብለሃል። እምነቱ የተበላሸ ብዥታ ውስጥ ያለ ሰው ንግግሩን ብዙ ጊዜ አይገባም። وأنت لا تفهم معنى الكلام الذي ذكره፣ እሱ የሚናገረውን ንግግር ማትረዳ፣ ከቁርአን ከሐዲስ ጋር ማይጣጣም ባዕድ የሆነ ነገር ካመጣ እንግዲያውስ ግልጹን ትተው አሻሚው የሚከተሉ ልባቸው ላይ ችግር ያለባቸው ናቸው በለው። እንደዚሁ የዚህ ክታብ መግቢያ ላይ የተነሳውን የቀድሞ ሙሽሪኮች፣ የመካ ሙሽሪኮች አላህ በፈጣሪነት ብቸኛ እንደሆነ ያምኑ ነበር። ኩፍራቸው፣ ሽርካቸው ወልዮች ሷሊሖች ይጠቅሙኛል ማለታቸው ነበረ። هؤلاء شفعاؤنا عند الله፣ ወሊ ሷሊሕ ለሚሏቸው የተለያዩ ነገሮችን አድርገው እነዚህ አላህ ዘንድ አማላጆቻችን ስለሆኑ ነው ይሄን ያደረግነው ይሉ ነበር የሚለውን አንቀጽ ንገረው። ይሄ ደግሞ ግልጽ ነው፣ ማንም ሊቀየረው ሊያስተባብለው አይችልም በለው ብለዋል። ወልዮች ሷሊሖች ይወደዳሉ፣ ይከበራሉ በደግነታቸው በሷሊሕነታቸው ልክ። ነገር ግን የአላህ ሐቅ የሆነው ዒባዳ ለእነሱ ተስተላልፎ አይሰጥም። ይህን ሁለቱን መረዳት ያቃተው ሰው በአንድ በኩል ተውሂድ የአላህ ሐቅ መሆኑን ዒባዳ የአላህ ሐቅ መሆኑን ያልተረዳ፣ በሌላ በኩል ግን ሷሊሖች ወልዮች ደረጃ አላቸው የሚል ሰው የተሳሳተ አቋም ላይ ሆኖ የተሳሳተን ሐሳብ ይዞ ሲቀርብ ቁርአንን ሐዲስን ዝም ብሎ መጥቀሱ በቂ ሊሆን አይችልም። ላ አዕሪፉ ማዕናሁ፣ አንተ የጠቀስከው ቁርአን አንተ የጠቀስከው ሐዲስ እኔ እንደዚህ አይነት ትርጉም እንዳለው አላውቅም፣ ሰሓቦች ታቢዒዮችም በዚህ መልኩ አልተረጎሙም በለው። ነገር ግን አቅጠዑ አነ ከላም አላህ ላ የተናቀጥ፣ አንተ ደሊል ነው ብለህ ያቀረብከውን አንተ በተረዳኸው መልኩ እኔ ባልረዳም ግን አንድ ነገር በእርግጠኝነት አውቃለሁ፣ ከላሙላህ ላ የተናቀጥ፣ የአላህ ንግግር አንዱ ከሌላኛው ጋር አይጣረስም። በአንድ በኩል ዒባዳን በሙሉ ለኔ አድርጉ ብሎ ሽርክን ተው ብሎ የመካ ሙሽሪኮችን ወልዮችን ሷሊሖችን ተስፋ ማድረጋቸውን አውግዞ፣ በሌላ በኩል ደግሞ ألا إن أولياء الله لا خوف عليهم በሚለው የቁርአን አንቀጽ ወልዮችን ድረሱልኝ በሏቸው ጠብቁኝ በሏቸው አይልም። ቁርአን እርስ በርሱ የሚምታታ መጽሐፍ አይደለም። የነቢ ንግግርም እንደዚሁ ነው። የነቢ ንግግርም እርስ በርሱ አይምታታም። ከተምታታም የእውቀት ማነስ ነው የሚሆነው፣ ወይም አንዱ ሐዲስ ውሸት ነው የሚሆነው ነቢ ላይ የተዋሸ። እንደዚሁ የነቢ ንግግር ከቁርአን ጋር አይጋጭም። ቁርአን ሐዲስን አያፈርስም፣ አይጻረርም። ሐዲስም ቁርአንን አይጻረርም። አንዱ ሌላኛውን ያብራራል ይፈስራል እንጂ ብለህ መልስ ስጣል። ስለዚህ ቁርአን በአንድ በኩል ተውሂድ ያስተማረን፣ በሌላ በኩል ከዛው ቁርአን ለሽርክ፣ ለቢድዓ፣ ለወንጀል የአላህን ሐቅ ለሌሎች ለመስጠት ቁርአንን ማስረጃ አድርጎ ሊያቀርብ ማንኛውም ሰው አይገባም። ማስረጃ ነው ብሎ እንኳ ቢያቀርብ እኔ እንዲህ አይነት መልእክት ያለው ቁርአን አላውቅም፣ አይገባኝም፣ አልረዳም፣ ሆኖም ግን በቁርአን እያስተባበልኩ አይደለም፣ የአንተ ያረዳድ ችግር ነው፣ ቁርአን እርስ በርሱ አይጋጭምና ብለህ መልስ ስጣል። ይሄ ጀዋብ ሰዲድ ነው፣ ትክክለኛ የሆነ ክፍተትን የሚያስወግድ የጥመት በርን የሚዘጋ መልስ ነው። ቁርአንን አንዱን ይዘን ሌላኛውን ልንጥል አይገባም። በአንዱ አምነን ሌላኛውን ልናስተባብል አይገባም። አንዱን እኛ እንደፈለገን ተረተን ሌላኛውን ሰሐቦች እንደተረዱት እንረዳለን ልንል አይገባም። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን በቃልም በተግባርም በተለያየ መልኩ ለሰሐቦች አስተምረው አስረድተው ሞተዋል። ሰሐቦች ለተከታዮቻቸው አስረድተዋል። ተከታዮቻቸው ለተከታዮቻቸው አስረድተዋል። እኛም መረዳት ያለብን በዛ መሰረት ነው። የትኛውም ሰው መዳን የሚችለው ደጋግ ቀደምቶች ባመኑበት መልኩ፣ ደጋግ ቀደምቶች ሰሐባ ታቢዒዎች ባመኑት መልኩ ሲያምን። የትኛውም ሰሐባ ታቢዒ ወልዮች ሳሊሖች ያድኑኛል ብሎ እነሱን አይለምንም ነበር። ወልዮች ሳሊሖች ባሪያ ናቸው፣ ከአላህ የሚጠብቁ ናቸው። የሰው ልጅ በሙሉ ከአላህ ይጠብቃል፣ ከአላህ ይከጅላል። አላህ ለሁሉም በሩን ክፍት አድርጓል። በእኔና በእናንተ መሃል እገሌን መሰላል አድርጉ፣ በሱ በኩል ኑ ወደ እኔ አላለም። ለሁሉም በሩን ክፍት አድርጓል። ሁሉም ሶላት ላይ ቆሞ إياك نعبد وإياك نستعين እንዲለው አላህ ተባረከ ወተዓላ አስተምሯል። አንተን ብቻ ነው ማመልከው፣ ከአንተ ብቻ ነው እገዛ የምጠይቀው። ታዲያ ሶላት ላይ ይሄ ማለቱ ለምን አስፈለገ? አላህም በወልዮች የሆነበት በሷሊሖች መጀን ማለት የሚቻል ከሆነ የሚጠቅም ከሆነ ለምንድን ነው ሶላት ላይ ሁላችንም إياك نعبد وإياك نستعين የምንለው? የራሳችን ሓጃ ወደ አላህ ቀጥታ ማቅረብ ስለምንችል ነው። አላህ ሁሉንም ስለሚሰማ ነው። ወንጀለኛ ነን ተወብቱ ነው ያለው አላህ። ወንጀል ሲሰሩ በሌላ በኩል በሽምግልና በኩል ኑ አላለም አላህ ተባረከ ወተዓላ። ነቢም ይሄን አላስተማሩ፣ ሰሐቦችን ይሄን አላስተማሩ። ስለዚህ ወልዮች፣ ነቢዮች፣ ሳሊሖች የአላህ ባሪያ ናቸው። ከአላህ ይፈልጋሉ። ወደ አላህ የማዳረስ ወደ አላህ ተባረከ ወተዓላ የማቃረብ ፈቃድ አልተሰጣቸውም። እኔን ስትጠይቁኝ ቀጥታ ጠይቁኝ እንጂ ያለው በነቢዮች በሳሊሖች በኩል ነው አላለም። የነቢያት የረሱሎች ስራ አላህን ከሰው ልጆችን ከአላህ ጋር ማስተዋወቅ ነው። ዱዓ እንዴት እንደሚደረግ፣ ሶላት እንዴት እንደሚሰገድ አስተምረው ነው የሄዱት። ቢበዛ አኺራ ላይ ሸፋ ያደርጋሉ፣ አላህ ፈቅዶ ነው። ከአላህ ሊያማልዱት የተፈለገው አካል ተውሂድን ይዞ ከሞተ ነው። ወልዮች ሳሊሖች ራሳቸው የአላህ አጋር መሆንን አይወዱም፣ አይፈልጉም። ነብዩ ሰለላሁ ዐለይሂ ወሰለም አጀዐልተኒ ሊላሂ ኒዳ፣ አላህን በአንተ እንጠይቀዋለን፣ አንተን በአላህ እንጠይቅሃለን፣ አንቱን ወደ አላህ ሽምግልና እንልካለን በተባሉ ጊዜ አላህ ከዚህ የላቀ ነው፣ ወደ አላህ ማንም ሽምግልና አይላክም። አንተ ከሻህ አላህ ከሻህ አንቱ ካሉ አላህ ካለ ሲባሉ ለአላህ ሸሪክ አጋር አረከኝ እኮ አላህ ብቻ ከሻ ነው የሚባለው ብለዋል። የተውሂድን ድንበር ጠብቀዋል ዓለይሂ ሰላቱ ወሰላም። ይሄን መልስ ከሰጠህ ትክክለኛ መልስ ሰጥተሃል። የአላህ ንግግር እርስ በርሱ አይምታታም። የነቢይ ንግግር እርስ በርሱ አይምታታም። አሻሚ የሚመስሉት ወደ ግልጹ መመለስ አለባቸው፣ ወደ ዑለሞች መመለስ አለባቸው መባል አለበት። ወላኪን ላ የፍሀሙሁ ኢላ መን ወፈቀሁ አላህ። ይሄን መልስ ግን የሚረዳው አላህ የወፈቀው ሰው ነው። የብዥታ የስሜት መጋረጃ የተወገደለት የተገለጠለት ሰው። ይሄን ደግሞ ታድሎ የቁርአን የሐዲስ መልእክቶችን ሁሉንም በግልጽ የሚረዳው አላህ ያደለው ሰው ነው። ወማ ዩለቃሃ ኢላ ለዚነ ሰበሩ። ለዚህ ደረጃ የሚደርሰው ከመጥፎ ባህሪ፣ ከስሜት፣ ከብዥታ የሚድነው የታገሰ ሰው ነው። ታግሶ የተማረ፣ ታግሶ የጠየቀ፣ ታግሶ አላህን የለመነ። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም፣ የትልቅ ጸጋ እድል ባለቤት የሆነ ሰው እንጂ ይሄን አያገኝም አሉ። ያስተነተነ ሰው፣ የተማረ ሰው፣ ዘውትር ሐቅን ፍለጋ የጣረ ሰው እንጂ ይሄን አያገኝም። ሰዎች በቀየሱለት መንገድ ብቻ ዝም ብሎ የሚሄድ፣ ሰዎች በል ያሉትን ብቻ ዝም ብሎ የሚል፣ ቁርአን ሐዲስን ከማጥናት ይልቅ የሰዎችን ንግግር የሰዎችን ደካማ አቅል ውጤት የሆኑ ነገሮችን የሚያጠና ሰብር የለውም። ከስሜት ከሹብሃ አልወጣም፣ ከተቅሊድ አልወጣምና ይሄን ማድረግ አያገኝም፣ መልሱ አያረካውም። አላህ ተባረከ ወተዓላ ለሁላችንም ሐቅን ያሳውቀን፣ ሐቅን የምንከተልና ሐቅ ላይ መነሞት ያደርገን፣ ከሹብሃ ከብዥታ ያድነን ያርቀን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ዛሬ ደርሳችን በዚያ ያበቃል። በቀጣይ ደርስ ላይ በአላህ ፈቃድ አልጀዋቡል ሙፈሰል ዝርዝሩን የተብራራውን መልስ የምናይበት ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ።